ወደ ተራራ ሄደ? ለምን ሁሉንም ይዟቸው አልሄደም የሚለው ጥያቄ ከዚህ ይጀምራል። ይሄ ትልቅ ክብር፣ ትልቅ በረከት የምናገኝበት፣ ብርሃነ መለኮቱ በእኛ ላይ ኃይሉን የሚያሳድርበት፣ የምንባረክበት ቀን ነው። ወንበር እየሰጣቸው ብዙ የሚመጡትን ስጧቸው። አሁንም ገለል ስላደረሰብኝ በዚህ ምክንያት ነው ኢየሱስን የሸጥኩትና አሳልፌ የሰጠሁት ብሎ ይሁዳ ምክንያት እንዳያገኝ፣ ይሁዳን ምክንያት ለማሳጣት፣ አንተ ብቻ አይደለህም ለማለት ሌሎቹን ከታች ተዋቸውና ሶስቱን ብቻ መርጦ ተራራ ላይ ይዟቸው ሄደ። ያ ተራራ ደብረ ታቦር የሚባል ተራራ ነው። ልክ ሲኒ ሲዘቀዘቅ ወይም ደግሞ የሻይ ብርጭቆ በሚዘቀዘቅበት ሰዓት ያለውን ቅርጽ ይመስላል። እስራኤል ሄዳችሁ የጎበኛችሁ ሰዎች ስትመለከቱ፣ እኔ ሄጄ ቦታው ላይ ስላየሁት የተራራው ጫፍ የሚመስለው ልክ እንደዚህ የተዘቀዘቀ የሻይ ሲኒ ነው የሚመስለው። ጉብ ያለ ተራራ ነው። ወደዛ ተራራ ይዟቸው ሄደ። ለምንድን ነው ከብዙ ተራራዎች መሃል ይሄንን የታቦርን ተራራ ክርስቶስ የመረጠው ስንል፣ እዚህ ተራራ ላይ በብሉይ ኪዳን ሲሳራ የሚባል ጠላት እስራኤላውያንን ለማጥፋት ሲነሳ ባርቅ የተባለው ንጉሥ እዚህ ቦታ ላይ ድል አድርጎታል። ዲቦራም እዚህ ቦታ ላይ ባለድል ሆና ዘምራለች። ስለዚህ የእስራኤል ጠላት፣ የእስራኤል በስጋ ጠላት በተሸነፈበት ቦታ ላይ የኛ ደግሞ የአዲስ ኪዳን ጠላታችን ሰው ሳይሆን ዲያብሎስ ነውና ክርስቶስ ዲያብሎስን ድል ሊያደርግልን፣ ጠላታችንን ሊያሸንፍልን ወደዚህ ቦታ ላይ፣ ወደዚህ ተራራ ላይ ወጣ። ከወጣ በኋላ ሙሴና ኤልያስ ልብሱ በጣም ተቀየረ። ነጭ ልብስ፣ አጣቢዎች በምድር ላይ አጥበው ማንጻት የማይችሉት ነጭ ልብስ ሆነ ይላል። ለዛ ነው ነጭ ልብስ ለብሳችሁ እንድትመጡ ያለው። ክርስቶስ በዛ ቦታ ላይ የምድር አጣቢዎች ሊያነጡት የማይችል ነጭ ልብስ ሆነ እና በዚህ መሃል በደመና ውስጥ ነው ያለው። ጴጥሮስ፣ ያዕቆብ፣ ዮሐንስ እዛ ቆመዋል። ኤልያስና ማን ናቸው የመጡት? አልሰማው። ኤልያስና ማን? ሙሴ። ቀን እንደነበረ ትነግረኛለች። ኤልያስና ሙሴ መጡ። ኤልያስና ሙሴ መጥተው ከክርስቶስ ጋር ይነጋገራሉ፣ ውይይት ያደርጋሉ። በጣም የሚገርም ነው። እንዴት ነው ኤልያስና ሙሴ መሆናቸው የታወቀው?